የአሜሪካን ፌዴሬሽን ዶላር የት እንደሚሰራ ያውቃሉ? እስኪ ዛሬ ገንዘብ እንዴት እንደሚታተም ላሳያችሁ። እንጀምርም። ከመደበኛው ወረቀት በተለይም የአሜሪካን ምንዛሬ ወይም ዶላር የተሰራው ልዩ በሆነ 75% ጥጥና 25% ላም የተሰኘ ኬሚካል ድብልቅ ሆኖ ከዛም ወደ ልዩ የወረቀት ማምረቻ ማሽን ይገባል። ከዛም ትልልቅ ወረቀቶችን ይፈጥራል። ታዲያ ልብ በሉ፣ ልዩነትን ከደህንነት ጋር ያጣመሩ ናቸው። ከዛም ሰው ሰራሽ ፋይበር በወረቀት ውስጥ ይሰራጫል። እንዲህ አይነት የሚታዩና ቁልፍ የደህንነት መንገዶች ናቸው። የቤንጃሚን የውሃ mark ደግሞ በወረቀት ውስጥ የሚካተት ሌላኛው የደህንነት መንገድ ነው። ከህትመት በኋላ በሁለቱም በኩል ይታያል። ታዲያ በብርሃን ሲያዩት 3D ሪቫን መሰል ነገር የሚያያሉ። ታዲያ የገንዘብ ኖቶችን ሲቀያይሩ ተንቀሳቃሽ ምስል የሚፈጥርም ይመስላል። እንቀጥል። እነዚህ የተሰሩ ወረቀቶች በጥንቃቄ እንዲደርቁ ይደረጋል። ከዛም ጉድለት ካለው በጥንቃቄ ይመረመራል። ከዛም ጥንካሬና ጥራት እያሟሉት ብቻ ወደ ቀጣዩ ያልፋሉ። በንድፍ ውስጥ ባሉት ቀናት የደህንነት ጥበቃ እየተደረገም ይሰራል። ዋናው ነገር አርቲስቶች ከቀረጻና ከደህንነት ባለሙያዎች ጋርም በቅርበት በመስራትም ሐሰተኛ ስራዎችን የሚከላከሉና እውነተኛ ከሐሰተኛ መለየት የሚያስችሉ ጥብቅ ስራንም ይሰራሉ። ከዛም በብርሃን ማቅለሚያዎች ላይ ባሉ ሶስት አቅጣጫ ቅርጻ ቅርጾች ይቀመጣሉ። እነዚህ ደግሞ ሂሳቡን ወይም ቁጥሩን ለማተም እንደ ዋና መንገድ ሆኖም ያገለግላሉ። ከዛም የተቀረጸው ሳይለብስም ሂሳቡ በጅምላ ለማምረት የማተሚያ ሳህኖች ከፍተኛ ፍጥነት ህትመትን ለመቋቋም እንዲችሉ ማቅለሚያና ማጠንከሪያ ጨምሮ ተከታታይ የማጠናከሪያ ሂደቶችንም ያካሂዳሉ። ከዛም ለዓመታት እንዲቆዩ በተዘጋጀው ልዩ የሚበረከት ቀለም እያንዳንዱ ሂሳብ በከፍተኛ ፍጥነት በጥቁር ማሽኖች በመጠቀም ልዩ መሳሪያ ቁጥር ይመደባሉ። እነዚህ ቁጥሮች የቢል ዘመንን ለመከታተልና የሐሰት ምርመራን ለመለየት የሚረዱ የፌዴራል ሪዘርቭ ማተም፣ የግምጃ ቤት ማተምም በተለይ የህትመት ሂደቱ በሀሳብ ላይ ታክመዋል። እነዚህ ንጥረ ነገሮች ተጨማሪ ደህንነትን ይፈጥሩለታል። ከዛም ማሽኑ ከተቆረጠ በኋላ ወደ ገንዘብ መክፈያ መለየት፣ ከዛም ምንም አይነት ጉድለቶች ወይም አለመመጣጠኖች ካሉ ካሜራዎችና ሌላ ማሽኖችን በመጠቀም ትንሽ ልዩነቶች እንኳን ሳይቀሩ በመለየት ሲሰራም ከዛ አውቶማቲክ በሆነ ስርዓት ደግሞ ያመለጡ ስህተቶችንም ያድናል። ሂሳቦች በ100 ቁጥር ክምር ተሰብስበው በሙሉ ሀገሪቱ ለሚገኙ የፌዴራል ሪዘርቭ ባንኮች እንዲከፋፈሉ የታሸገውም የፌዴራል ሪዘርቭ ባንኮችም ደግሞ ንግድ ባንኮች ያከፋፍላሉ። በመጨረሻ በህዝብ እጅ ይደርሳል ማለት ነው። ይህ የአሜሪካን ዶላር። አሁን ደግሞ እስኪ ስለ ዩሮ እንመልከት። ዩሮ ከዶላር በተለይም 100% ከጥጥ ፋይበር እየተሰራ ነው። ይህም ለአውሮፓውያን የገንዘብ ልውውጥና ረጅም ጊዜ መቆየት እድል ይሰጠዋል። በ100 ኖቶች ላይ ጥቁር 100 ቁጥር ሲኖርም ከብርሃን ጋር ሲያያይዝ የብርሃን ደህንነት ክር እዛ ውስጥ ተካቷል። በዚህ የዩሮ ምልክት 100 ቁጥር በትናንሽ micro print እና ሮዝ ያብራልም። በአልትራ ቫዮሌት ብርሃን ስር የወረቀቶች በጥንቃቄ ይደርቃሉ። ከዛም በጥንቃቄ ይመረመራሉ። ከዛም ያለፉት ወደ ቀጣዩ ዝውውር ያልፋሉ። ባንክ ውስጥ በምንሰጠው በፍጹም ትክክለኝነት እያንዳንዱን ነገር ይሰራል። ያም ሐሰተኛ ኖቶችን ለመቆጣጠር ብሎም የዩሮን ታማኝነት ለመጠበቅ ነው። በገንዘቡ ሪባን ፊት ለፊት በርካታ የስነ ጥበብ ቅርጾችም ሲጠቀሙ ታዲያ ስዕል ብቻ ሳይሆን በዚህ ታሪክ ብሎም አንድ አንድ ሚስጥራዊ ጉዳዮችንም በገንዘብ ኖቶች ውስጥ ያካትታሉ። ታዲያ ከዋናው ዲዛይን በሚቀጠሉት የተለያዩ ማሽኖች ሲኖሩም እነሱም የላቀ inkjet ቴክኖሎጂን በመጠቀም በእያንዳንዱ የባንክ ኖት ላይ በሚያስደንቅ ፍጥነትና ትክክለኝነት የመለያ ቁጥሮችን፣ ፊደሎችን በማጣመር በርካታ ልዩ መለያዎችን በመፍጠር የባንክ ኖቶቹን በሂደት ዘመናቸው ሁሉ ለመከታተል የአድሰንስ ተከታታይ የቁጥር ቅድመ ተከተልም ለማወቅ ይረዳል። ታዲያ የሰለጠኑ ባለሙያዎች እያንዳንዱን እንከን የለሽ መሆኑን ለማረጋገጥ ስዕላዊ ቼኮችን ያካሂዳሉ። በአውሮፓ ማዕከላዊ ባንክ ሁሉም ኖቶች ጥብቅ ክትትል ፍተሻም አድርገው ያልፋል።